ጀምር የተመዘገቡ ፓርቲዎች ወይም ሰርቲፊኬት ያላቸው ማለት ነው በምርጫ ቦርድ ከዚህ በፊት በነበሩ እንቅስቃሴዎች የሚታወቁ ስንት ናቸው የሚል 66 ናቸው ሰርቲፊኬት ያላቸው። ግን ይሄ ማለት እነዚህ ሁላ ፓርቲዎች ማለት ነው ሰርቲፊኬቱንም በይዘውት ቢገኙም ማሟላት የሚገባቸውን ነገሮች እያሟሉ ያሉ ፓርቲዎች ናቸው ማለት አይደለም። Even በአሁን ባለው ሕጉ ብንመለከተው በራሳቸው በደንባቸው በወሰኑት ጊዜ በተወሰነ ጊዜ ጠቅላላ ጉባኤ እያደረጉ ነው ወይ ብለን ብንጠይቅ ምናልባት አሉታዊ ሊሆን ይችላል በብዙ ፓርቲዎች ዘንድ። ይሄ ለምንድን ነው አስፈላጊ የሚሆነው? እንዲሁ formality ወይም technicality አሟልተዋል አላሟሉም ተብሎ tick ለማድረግ ሳይሆን የፖለቲካ ፓርቲ የውስጣዊ የዴሞክራሲ መረጋገጥ ለዜጎችም ለአባላቶችም ለፖለቲካ ሂደታችንም በጣም አስፈላጊ ነው። እኛ ብቻ ሳይሆን ሌሎችም ሀገሮች ያንን እያረጋገጡ ነው ፓርቲዎቻቸውን ምርጫ ውስጥ እንዲሳተፉ፣ የመንግስት ድጋፍ እንዲያገኙ እና የመሳሰሉትን ነገር የሚወስኑት። So እነዛም ፓርቲዎች ህጉ ከወጣ በኋላ ማለት ነው የተሻሻለው የምርጫ ህግ ሲወጣ ማሟላት ከሚገባቸው ነገር አንጻር እንደገና መታየታቸው አይቀርም እና ተስፋ የማደርገው ሁሉም ማሟላት የሚገባቸውን ነገር ለማሟላት ዝግጅት እያደረጉ ነው ብዬ ነው። ግን ያንን ምናልባት ስናስፈጽም ቁጥሩ ከዚህም ሊያንስ ይችል ይሆናል። ከቃል ኪዳን ሰነድ ጋር በተያያዘ 107 ፓርቲዎች ታዲያ የተመዘገቡት በህግ ከማይታወቁ ፓርቲዎች ጋር መፈራረም ምን ትርጉም አለው የሚል ነገር፣ እሱን ዝም ብለን እንግዲህ ከህግ አንቀጾች አንጻር ስንመለከተው ትክክል ሊመስል ይችላል። ማለት እንደውም ለምን ህጋዊ ሰውነት ሳይኖራቸው እዚህ ሂደት ውስጥ መግባት አልነበረባቸውም የሚል ነገር ሊመጣ ይችላል። ግን ከየት ወዴት እየሄድን እንዳለ በአጠቃላይ በፖለቲካ ሂደቱ ደግሞ ምርጫን በማስፈጸም እና የፖለቲካ ፓርቲዎችን በመከታተል በማገዝ ዋና ሚና የሚጫወተው ምርጫ ቦርድ ራሱም የነበረበትን ሂደት የነበረበትን ሁኔታ መርሳት የለብንም እና ራሱ የአመዘጋገብ የፖለቲካ ፓርቲዎች አመዘጋገብ ሂደት በጣም ችግር የነበረበት አፋኝ እንደነበረ ተቃዋሚ ፓርቲዎች ብቻ ሳይሆኑ ራሱ ገዢውን ፓርቲ የሚቀበለው ነገር ነበር። ስለዚህ እነዛ መሻሻል አለባቸው ተብሎ ከህጋዊው ሂደት ከምዝገባው ሂደት ጨምሮ ማለት ነው እውቅና ከማግኘት ሂደት በጉልበት ወይም በሚደርስባቸው ተጽዕኖ ምክንያት ከጨዋታው ውጭ የነበሩትም የፖለቲካ ፓርቲዎች ወደ ጨዋታው ገብተው ሁሉን አቀፍ የሆነ ሂደት ውስጥ ማለፍ አለብን የሚል ስምምነት ላይ በመደረሱ ያልተመዘገቡትን ፓርቲዎች በፖለቲካ ውይይቶች ላይ በፖለቲካ ስምምነቶች ላይ እንዲሳተፉ ተደርጓል። ከኛ አንጻር ይሄ በጣም የሚጠቅመን ነገር ነው። ምክንያቱም ሂደቱ ዋና ዋና የሚባሉትን ሁሉንም የፖለቲካ ተንቀሳቃሾች እስካሳመንና እስካሳተፈ ድረስ ነው መጨረሻ ላይ የምናደርገው ምርጫ ለሕዝቡም ትርጉም የሚኖረው፣ ስልጣንን ከአንዱ እጅ ወደ ሌላ እጅ ከማቀባበል አኳያ ህጋዊነት ተቀባይነት የሚኖረው ማለት ነው። ስለዚህ ሁሉም ወገኖች ሂደት ውስጥ መሳተፋቸውን encourage እናደርጋለን፣ እናበረታታለን፣ እናግዛለን። ህጉን ማክበራቸውን ደግሞ እንከታተላለን። ስለዚህ እነሱ በህጉ ማሟላት የሚገባቸውን ነገር እያሟሉ እያለ እኛም ደግሞ ማሻሻያችንን እያደረግን ነው የምንገኘው። ምክንያቱም ትክክለኛ እውቅና ትክክለኛ የማስተዳደር ስርዓት ማድረግ የማይችል ተቋም ስለነበረ ማለት ነው። ስለዚህ በዛ መካከል ለነበረው ጊዜ ለእነሱም የዝግጅት ጊዜ ለመስጠት ለእኛም የህጋችን የማሻሻያና የመዘጋጀት ጊዜ ለመስጠት ያሉትን መሰረታዊ የህጋዊና ሰላማዊ እንቅስቃሴ እስካደረጉ ድረስ በሂደቱ መሳተፍ አለባቸው ብለን ስላመንን ወደ ፖለቲካ ፓርቲዎች ውይይትና engagement ላይ በሙሉ እንጋብዛቸዋለን፣ በሂደቱ ላይ ያሉትም ማለት ነው። ይሄ ግን ለዘላለም አይቀጥልም። ራሱ ተቋሙ ውሳኔ በመስጠት በሚችልበት ደረጃ ሲገኝ በአጭር ጊዜ ውስጥ ያን ያደርጋል። ቦርዱ ይሟላል ማለት ነው። ህጎቹም ተሟልተው ይጸድቃሉ። እነዚህ ህጎች ደግሞ የሚጸድቁት የህግ ባለሙያዎች ብቻ ስላሉት አይደለም፣ ወይም እኛ ብቻ ስላልነው አይደለም። ራሳቸው የፖለቲካ ፓርቲዎችም እስካሁን ከነበረው በጣም አስቸጋሪ የሆነ የእነሱን መብት ያፍነናል ብለው ከሚያምኑት አሰራር በጣም የተሻሻለ የፓርቲዎች እውቅና የመስጠትና የክትትል አዋጅ ነው እየጸደቀ ያለው። ስለዚህ ሁላችንም በሂደቱ የተሳተፍንበት አዋጅ ነው የፓርቲዎች ምዝገባን የሚያስፈጽመው ማለት ነው። ከዛ በኋላ ሁሉም የፖለቲካ ድርጅት ድሮም ሰርቲፊኬት የነበራቸው እንደ ነገሩም የሚኖሩም ሆኑ ዛሬም ወደ ፖለቲካ ሂደቱ ለመግባት ዝግጅት ላይ ያሉት ሁሉም በዛ በህጋዊ ሚዛን እየተመዘኑ ህጋዊ እውቅና እየተሰጣቸው ማሟላት የሚገባቸውን ነገር እያደረጉ እኛም ክትትላችን በተሟላ የህግ ስርዓት ውስጥ እየፈጸምን የምንቀጥልበት ሁኔታ ነው የሚኖረው። እሱም በጣም ጥቂት ጊዜ ነው ከዚህ በኋላ የሚኖረው። ይህንንም ለፖለቲካ ፓርቲዎቹ አሳውቀናቸዋል። ከአልጀዚራ የ census እና የግጭት ሁኔታ እንደገና ደግሞ የክልሎች የማንነት ጥያቄ እያለ በዛ ውስጥ የምርጫ ማድረግ እንችላለን ወይ የሚል ነው። So ምርጫን ለማድረግ የተሟላ የ census መረጃ፣ መራጩን ህዝብ ቁጥሩን፣ የት እንደሚገኝ፣ አድራሻው ምኑን የተሟላ ነገር ቢኖር ለምርጫ አፈጻጸም በጣም ሊረዳ እንደሚችል የታወቀ ነው። ሆኖም ግን ትንሽ እንደው እዚች ጋር ስለ የመራጮች ምዝገባ crash course ለመስጠት ያህል አንዳንድ ሀገሮች መረጃን census ኡን ወይም ምንድን ነው የሚባለው አጠቃላይ የህዝብ ቆጠራ ከሚገኘው ውጤት ቀጥታ ወስደው ነው የመራጮች ምዝገባን መረጃውን ያሸጋግሩታል ማለት ነው። በእኛ አሰራር ግን ምርጫ በኖረ ቁጥር እከሌ የሚባል ምርጫ እናደርጋለን። ለቀበሌ ሊሆን ይችላል፣ ለወረዳ ሊሆን ይችላል፣ ለፓርላማ ሊሆን ይችላል። መምረጥ የምትፈልጉ ዜጎች በሙሉ በዚህ የምርጫ ምንድን ነው ጣቢያ መጥታችሁ ተመዝገቡ ነው የምንለው። ስለዚህ ምዝገባ ወይም የ voter ኦቻችንን የመራጮቻችንን መረጃ የምንወስድበት active ነው ሁልጊዜ ለእያንዳንዱ ነገር። አሁን ለምሳሌ አንድ የፓርላማ መቀመጫ ቢጎድልና የማሟያ ምርጫ ብናደርግ ምንም መረጃ እንደሌለው ተቋም ነው የምንጀምረው። ከ A ማነው ስሙ ሰነዱ አንድ ብሎ ይጀምራል። ምናልባት ስንት ሺህ ብሎ ያበቃል። እንደዛ ነው እና so በጣም actively የምንሰበስበው ስለሆነ ቀጥታ ከ census ኡ ጋር በዛ ላይ ሙሉ በሙሉ depend አናደርግም። ስለዚህ ይሄ በአንድ መልኩ ጥሩ ሊሆን ይችላል ለምርጫ አስፈጻሚ፣ ግን በሌላ መልኩ ያለን data በጣም ታማኒነትና ትክክለኛነት ለማረጋገጥ ሁለቱ ቢመጋገቡ የተሻለ ሁኔታ እንደሚፈጥር እናውቃለን። ወደፊት በረጅም ጊዜ እቅድ ያን የምናደርግበት ሁኔታ ሊኖር ይችላል ብዬ አስባለሁ። ስለዚህ የ census ኡን ነገር እንደዛ ነው የምናየው። የግጭትን ጥያቄ ለብቻው ነው የማየው። ቅድምም ትንሽ ለመንካት ሞክሬያለሁ። ማንኛውም አይነት ምርጫ ለማድረግ ከሚያስፈልጉ መሰረታዊ ሁኔታዎች አንዱ የጸጥታ ሁኔታ መኖር ነው። ጸጥታ በሌለበት ሁኔታ ወይም ሰው ደህንነት ሳይሰማው ወጥታችሁ ምረጡ ማለት የምርጫው ሂደትም ሆነ ውጤቱም ምንም ከሚያመጣው ጥቅም ይልቅ ጉዳቱ ነው የሚያመዝነው ማለት ነው። ስለዚህ ለምናወጣቸው ማንኛውም የምርጫ አፈጻጸም እቅድም ሆነ ለምንወስናቸው ውሳኔዎች በዚህ variable ላይ ወይም ይሄን በተመለከተ የሚኖረን መረጃ፣ የሚኖረን ግምገማ፣ የሚኖረን analysis በጣም ወሳኝ ነው የሚሆነው። ግን ቅድም እንዳልኩት እያንዳንዱን ነገር ሰባብረን በትክክል ተመልክተን መረጃዎቻችን የተጣሩ መሆናቸውን አረጋግጠን informed የሆነ ትክክለኛ የ policy making process የተከተለ ውሳኔ ነው መወሰን የምንፈልገው እና ግን የ security ሁኔታ በቀላሉ የምናየው አይደለም። የክልል የመሆን ጥያቄ እኛ ጋር ሲመጣ በጣም ቴክኒካዊ መልክ ነው የሚኖረው። ማለት እስካሁን የቀረበልን ከደቡብ ህዝቦች ነው እና እሱም የህዝብ ውሳኔ አድርጉ በሚል ጥያቄ የቀረበው ማለት ነው። የሲዳማ የክልል የመሆን ጥያቄ ነው እና እንደ ማንኛውም የምርጫ አፈጻጸም ነው የምናየው እና ስናየው ግን ቅድም እንዳልኩት የድርጅቱ የራሱ ማሻሻያ መጠናቀቁን፣ ዝግጅቱ ተሟልቶ ሊደረግ መቻሉን፣ ከሌሎች ደግሞ ተግባራቶች ጋር የሚኖረውን ቅደም ተከተል ከጠቅላላ ምርጫም ጋር፣ ከአካባቢ ምርጫም ጋር፣ ከሌሎች ተግባራቶቻችን ጋር ቅደም ተከተሉን እንዴት አድርገን ነው ልናስፈጽም የምንችለው የሚለውን አብረን አይተን ነው የምንወስነው። ስለዚህ እነዚህ ሶስት ነገሮች እንደዚህ ነው ከፋፍለን የምናያቸው ብዬ ማስቀመጥ እፈልጋለሁኝ። ሌሎች ጥናትን በተመለከተ I think ከሪፖርተር ብሩክ ጠይቆናል። የራሱ የድርጅቱን ማሻሻያ በተመለከተ፣ ተቋማዊ ማሻሻያን በተመለከተ ጥናቱ ከዚህ ቀደም በጣም ብዙ ጥናቶች ሲደረጉ በትክክል ፍጻሜ ያላገኙ ነበሩ። እነሱን እያየን ነው። ግን በዋናነት መነሻ ጥናቱ የተደረገው በስራው ላይ የቆዩ፣ በተለይ ኦፕሬሽን እና ሎጂስቲክስ ላይ የሚሰሩ ባልደረቦቻችን የስህተቱም አካል ወይም የችግሩም አካል መሆናቸው እንደተጠበቀ ሆኖ የመጀመሪያ እውቀት ስላላቸው እንዳለ ሂደቱን አብረው እንዲያዩልን፣ አደረጃጀቱንም ከማስፈጸሙ አንጻር የነበረውን ክፍተት እንዲያዩልን መነሻ ጥናት በራሳችን በውስጥ ባለሙያዎቻችን ያደረግነው። ከዛ በኋላ ግን እንደገና external consultant የሚያይበት መንገድ ውድድር ላይ ነው ያለ ነው። እከሌ ነው የሚሰራው ብዬ ልነግር አልችልም፣ ኮንትራቱ ስላላለቀ ማለት ነው። ግን መነሻ ጥናቱ already ተጠናቋል። ምክንያቱም ከውጭ የውጭ አጥኚ ወይም የውጭ ባለሙያ አምጥተን ቀጥታ ወደ መስራት ብናስሄድ፣ በነገራችን ላይ election እንግዲህ ያው እኛ ሀገር አሁን ስንት ነው election የሚሰራው? እኛው ነን ያለ ነው ማለት ነው። ወይ እንወድቃለን ወይ እንነሳለን እና በጣም ውሱን የሆነ የሙያ ዘርፍ ስለሆነ የውጭ አጥኚ እንደ ሌሎች የስራ ሂደቶች እንዲሁ መጥቶ እዚህ ጋር እንዲህ ብታረጉት፣ እዚህ ጋር እንዲህ ብታረጉት ሊል አይችልም እና የራሱ institutional memory ው ከውስጥ የሚመጣው ሀሳብ በጣም እንደ መሰረት ሆኖ ያገለግላል። ግን እንደገና ደግሞ የውጭ አይንም ያስፈልገናል። አንዴ መነሻውን ቢዝነሱ ወይም ስራው ምን እንደሆነ ለእነሱ ካስረዳናቸው በኋላ ከሙያ አንጻር ያንን በምን አይነት ሁኔታ ሲደራጅ ነው ማነው ተቋሙ ብቃትና ፍጹም የሆነ የተሻለ transparency ን አምጥቶ mission ኑን ወይም ዓላማውን ሊያስፈጽም የሚችለው የሚለውን ነገር ከነሱ ደግሞ የሚሰጡን እይታ በጣም አስፈላጊ ይሆናል። የምርጫ ዝግጅትን በተመለከተ የምናደርጋቸው ጥናቶች በጣም የተለያዩ ናቸው። አንድ ላይ የሚጠና ጥናት አይደለም። ቅድም ያልኩት የ security ን በተመለከተ እንዲሁ የዓለም አቀፍ expert ነው የሚያጠናልን፣ ከአጋር ጋር የምናደርገው ነው። በግልጽ ለመናገር ከ UNDP ጋር የምናደርገው ትብብር ነው ይሄ። በዛ ሂደት ሌሎችም ተቋማት የገቡ ይመስልናል። ግን በዋናነት እኛ ያለን ስምምነት ከ UNDP ጋር ነው። ግን በጣም የታወቀ expert ቀጥረው ነው ያሰሩልን። Data ውን ግን እዚሁ ባለ resource አሰባስበው ለምርጫ አፈጻጸም በሚረዳ ሁኔታ ለኦፕሬሽን ወይም ለውሳኔ አሰጣጥ የሚመች እና የሚጠቅም ግብአት አቅርበውልናል። ከዛ ጋር የተያያዙ ደግሞ ምርጫ አፈጻጸምን በአጠቃላይ የምርጫ ኦፕሬሽንና ሎጂስቲክስን በተመለከተ በጣም ከኛ አገር ሁኔታ ጋር ያሉ የተሻለ ስኬት ያላቸው ሀገሮች አሉ። እነሱን አወዳድሮ ምን አይነት ፕላን ብናወጣ ነው ስኬታማ የምንሆነው ባለን ጊዜ ባለን ገንዘብ ማለት ነው የሚለውን ይህንንም በ UNDP በኩል ባሉ ባለሙያዎች ነው ያስጠናነው። በነገራችን ላይ በዚህ ዘርፍ እንግዲህ ሁለት ሶስት የጥናት ውጤቶች ተጠናቀው ቁጭ ብሏል። ምክንያቱም ቦርዱ ሲመጣ እንደገና ከዜሮ ጀምሮ እዚህ ጋ ያለው ምንድን ነው፣ እዛ ጋ ያለው ምንድን ነው ብሎ እንደገና ወደ መማር እንዳይገባ ማለት ነው። ለውሳኔ አሰጣጡ እንደ ግብዓት የሚያገለግሉ በባለሙያዎች የተጠና compiled የሆነ በእኛ ጠያቂነት በ UNDP አጋዥነት ናቸው እነዚህ ጥናቶች የተደረጉት ማለት ነው። የምርጫ ዝግጅትን በተመለከተ እንዳልኩት የራሱ የድርጅቱ ማሻሻያ ግን በውስጥ የተጠና ነው። ከዛ የ external consultant ሊያየው በዝግጅት ላይ ነው። ውህድ ፓርቲ ነው እና ከነዛ የሰባት ፓርቲዎች ውስጥ አንዱ አዴፓ ነው የሚል ጥያቄ ቀርቧል። የአዜማ እንዲመዘገብ ለምርጫ ቦርድ ጥያቄ ቀርቧል። ኢዜማ፣ ይቅርታ፣ እሷን ብቻ ያሳሳተችኝ። ኢዜማ። So የቀረበልን ግን የፓርቲዎች ውህደት እንዲመዘገብ የሚል ጥያቄ ለእኛ አልቀረበም። እንደ አዲስ ፓርቲ ማሟላት የሚገባቸውን ነገር አሟልተናል ሲሉ የደጋፊ ፊርማ፣ የአመራር አባላት ዝርዝር፣ የጠቅላላ ጉባኤ መረጃ፣ ስንት ሰዎች ጠቅላላ ጉባኤው ላይ እንዴት እንደተሳተፉ፣ ሕጋቸው መጠበቁ፣ ደንቡ፣ ሰነዱ፣ እነዚህን ነገሮች አቅርበው እንደ አዲስ ፓርቲ ለመመዝገብ በእኛ በኩል ጥያቄ አቅርበዋል። ስለዚህ የውህደት ጥያቄ ቢሆን ኖሮ ስንት ፓርቲዎች ናቸው እየተዋሃዱ ያሉት ብለን እንጠይቃለን። ከዛ በኋላ እያንዳንዳቸው ፓርቲዎች ይህን ውህደት የፈጸሙት አንደኛ ሕጉ ላይ በተቀመጠው መሰረት ነው ወይ፣ ሁለተኛ ደግሞ የራሳቸው መተዳደሪያ ደንብ በሚፈቅድላቸው መሰረት ነው ወይ ወደሚለው ጥያቄ መሄድ ይኖርብናል። ግን አሁን የቀረበው እንደ አዲስ ፓርቲ ለመመዝገብ ስለሆነ እንደ አዲስ ፓርቲ ለመመዝገብ የሚያበቃቸውን፣ እንደ ሀገራዊ ፓርቲ ማለት ነው፣ ለመመዝገብ የሚያበቃቸውን ቅድመ ሁኔታዎች አሟልተዋል ወይ፣ ሰነዶች አሟልተዋል ወይ፣ ስብሰባዎች አሟልተዋል ወይ የሚለውን እየተመለከትን ነው እና እዛ ውስጥ ጉድለት ካለ እንዲያስተካክሉ እንነግራቸዋለን። ጉድለት ከሌለ ደግሞ ቦርዱ ጊዜውን ጠብቆ ሰርቲፊኬት የሚሰጣቸው ይሆናል ማለት ነው። ከዛ ተያይዞ እንግዲህ የኢዴፓ ፓርቲ ሁኔታ ተነስቷል። የኢዴፓ ፓርቲ ጋር የተያዘውን በአባላቶቹ ወይም በአመራር አባላቶቹ መካከል ያለ ያለመግባባት የክርክር ሁኔታ እኛ ከኢዜማ ጋር አያይዘን አናየውም። ምክንያቱም እንዳልኳችሁ የኢዜማ የአዲስ ፓርቲ ምዝገባ ጥያቄ ነው። የኢዴፓ ደግሞ በጣም ኢዴፓ በፓርቲነት ተመዝግቦ ለረጅም ዓመታት ቆይቷል። I think ከ2009 ጀምሮ የፓርቲዎቹን አመራር በተመለከተ የፓርቲውን አመራር ለመለወጥ ብዙ ውሳኔዎች ሲሰጡ በቦርዱ በኩል ደግሞ እነዛ ውሳኔዎች በአግባቡ አልተፈጸሙም እያለ ሲመልስ እናንተ ጋዜጠኞች ናችሁ ስትከታተሉት እንደነበረ እገምታለሁኝ። በጣም ብዙ ምልልስ፣ ብዙ ውሳኔዎች ተደርገዋል። አሁን እያንዳንዱን እዚህ ልሄድበት አልችልም። በኋላ ስታበቁ ግን የኮሚኒኬሽን አማካሪያችን ሶሊያናን ብትጠይቋት እስካሁን ኢዴፓ ፓርቲን በተመለከተ የተደረጉ ክርክሮች፣ ቦርዱ የሰጣቸው ውሳኔዎች፣ ፍርድ ቤትም የሰጠውን ውሳኔ ጨምሮ መረጃውን ማግኘት ትችላላችሁ። አሁን በቅርብም ጠቅላላ ጉባኤ አድርጎ ጠቅላላ ጉባኤው በሕጉ መሰረት የተደረገ ነው አይደለም የሚለውን ቦርዱ እየመረመረ ነው። በሌላ በኩል ደግሞ ጠቅላላ ጉባኤው አላግባብ የተጠራ ነው የሚሉ ወገኖችን ክርክር አቅርበውበታል እና ራሱን የቻለ በጣም ረጅም ሂደት ያለው፣ ቴክኒካዊ ክርክር ያለው፣ የተለያዩ ቡድኖች የተለያየ ክርክር እያቀረቡ መዝገቡ ሲታይ የቆየበት ሁኔታ ነው ያለው እና እስከ ቅርብ ጊዜ ድረስ አሁንም ቢሆን በዶክተር ጫኔ የሚመራው አመራር መጨረሻ የተደረገው ምርጫ የተለወጠበት ሁኔታ የለም። ግን በሌላ በኩል ምን አለ መሰላችሁ፣ ጠቅላላ ጉባኤ እንደገና ማድረግ ከነበረበት ጊዜ almost 2 ዓመት ከ5 ወር አልፎታል ይሄ ፓርቲ በየትኛውም መንገድ ቢሆን። So ይሄንንም ሁላ ነገሮች ግን አይቶ ወደፊት ምርጫ ቦርዱ የሚወስነው ነገር ይሆናል። So ሁለቱን ነገሮች ለይተን እንደምናይ በፍጹም መዘንጋት የለባችሁም ማለት ነው። ግን ኢዴፓን በተመለከተ በአጠቃላይ አመራሩን፣ የውሳኔ አሰጣጡን እና የተሰጡት ውሳኔዎች ህጋዊ ናቸው አይደለም የሚለውን ክርክር እና ቦርዱ በየደረጃው የሰጠውን አሁንም ደግሞ የቀረበውን ጥያቄ በተመለከተ የሚያብራራ ሰነድ አለ። I hope ዝርዝሩ አያሰለቻችሁም። እንደ ጋዜጠኛ ግን ብትመለከቱት ብዙ ምርጫ ቦርዱ በየዕለቱ የሚያደርጋቸውን ቴክኒካዊ ሂደቶችና ውሳኔዎች ብዙ የሚያስተምራችሁ ነገር ይኖራል ብዬ ነው የማምነው። የአዴፓና ኦዲፒን በተመለከተ ከዚህ ቀደም ስማቸውን ከለወጡ በኋላ አላሳወቁም ብለን ነበር። ማሳወቅ ሲኖርባቸው ውሳኔያቸውን ሳያሳውቁ የጠቅላላ ጉባኤ ውሳኔያቸው ለእኛ ሳይደርስ ቆይቶ ነበር። አሁን ግን ሁለቱም ሰነዶቻቸውን አሟልተው አቅርበዋል እና የቦርዱ ቅድም እንዳልኳችሁ ከሚያያቸው ነገሮች አንዱ ነው የሚሆነው። እሺ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።